በኢትዮጵያ ፖለቲካ፣ በኢትዮጵያ ሕዝብ ዘንድ ደግሞ ራሱ ልደቱ ተናግሯል። ተቀባይነት የሌለው ፖለቲከኛ አጥቷል። ከስራ ያለው ብሏል። የሆነ ወቅት ላይ መቼ የሚናገረው ከስራ ያለው የኔ ዓላማ ተቀባይነት አጥቷል፣ ከዚህ የበለጠ ሞት የለም፣ ከዚህ የበለጠ ሽንፈት የለም ብሏል። ብሎ ግን አርፎ አልተቀመጠም። አሁን ከዛ ግን መንግስት ሊያስረኝ ይፈልጋል፣ ሊገለኝ ይፈልጋል እያለ ራሱ ገርሞታል። በኋላ ወዲያው ልደቱ መግለጫ ሲያወጣ በጣም ፈጣን ነው። ወዲያው መግለጫ ወጣና ለሚዲያ በተነ። ይሄውና የኢትዮጵያ አየር መንገድ ወደ ሀገሬ እንዳልገባ ከልክሎኛል። መንግስት ሊያስረኝ
መፈለጉም በዚያ
በአሸባሪነት ከሶኝ የመያዣ ትዕዛዝ አውጥቶብኝ ሊያስረኝ እየፈለገ በኢንተርፖል ጭምር የሚፈልግ መንግስት ወደ ሀገሬ እንዳልገባ አድርጎኛል አለ። Okay፣ እና ለራሱም ይሄ ለራሱም ገርሞታል። ለምን target ኡ በሚያገኛት አጋጣሚ ሁሉ የፖለቲካ መንግስት ላይ ፕሮፓጋንዳ መስራት ነው። ይሄ መንግስት ተቀባይነት ማሳጣት ነው። ወንጀለኛ ነው፣ እንዲህ ነው፣ እንዲህ ነው ይላል። ግን ደግሞ ያስረኛ እመጣለሁ ይላል። እየተሳደበም እየተራገመም ማለት ነው። አሁን የ TPLF የነ ደብረጽዮን ቡድን አንዱ እዚህ እንትን ውስጥ የገባው ይሄን ማዕድን ለመቆጣጠር፣ ትግራይ ውስጥ ስርዓት አልበኝነትን አስፍኖ የሚቆጣጠረው የለም። ይሄንን ሻዕቢያ ከዚህ በስተጀርባ የሻዕቢያ interest እዚህ ላይ ነው ያለው። ወርቅ ብቻ አይደለም፣ አሁን ሌሎችም ማዕድኖች አሉ እዛ የተዘረዘሩ። እና እነዚህ ጥቅሞች ሁልጊዜ የ conflict መነሻዎች ናቸው። ሰዎችን ወደ ጦረኝነት የሚወስዱ፣ ወደ አመፅ የሚወስዱ ናቸው። ሌሎችንም ከጎናቸው ደግሞ ቀጥረው ያሰራሉ፣ ገዳይ ይቀጥራሉ። እንደዚህ አሁን ኮንጎ፣ ላይቤሪያ እነዚህ ሀገሮች ውስጥ ከፍተኛ ግጭት ተከስቶ ብዙ ህዝብ ያለቀው በ resource ኣቸው ምክንያት።
በጣም የደቡብ ሱዳን አለን አይደል? የቅርቡ ታሪክ።
ደቡብ ሱዳን ጎረቤት ሀገሮች ያሰለጥናሉ። ጎረቤት ሀገሮች አማጽያንን አሰልጥነው ከአማጽያን ጋር ሆነው ሄደው ያንን ወርቅ ለመዝረፍ መረጋጋት እንዳይፈጠር ያደርጋል።
በጣም።